ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ከ18 ደቂቃ በታች በሆነ ቪዲዮ ውስጥ ሙሉ የ Excel ስልጠናን ወይም ደግሞ Excel ላይ ማወቅ ያለባችሁን ዋና ዋና ነገሮችን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። እንደዚሁም ደግሞ በግል ኮምፒውተር፣ Microsoft Excel፣ PowerPoint እንደዚሁም Microsoft Word መማር የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ። በዛ መደወል ትችላላችሁ። በተጨማሪም ዋስትና ያላቸውን desktop ኦችና ላፕቶፖችንም መግዛት የምትፈልጉ ከስር ባለው ስልክ መደወል ትችላላችሁ ማለት ነው። በቀጥታ አሁን ወደ ዛሬው ቪዲዮ ስንመጣ Microsoft Excel ን በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ አውርዳችሁ መጠቀም ይቻላል። ሁለተኛው ደግሞ ኢንተርኔት ተጠቅማችሁ በቀጥታ እዚህ search bar ዋ ጋር ትመጡና Office ብላችሁ search ስታደርጉ Office 365 የሚለው ይመጣላችኋል። እዚህ ጋር የምትመለከቱት ነው። ይሄን ከፍታችሁ free በሆነ ሁኔታ መጠቀም ትችላላችሁ ማለት ነው። እንደዚሁም ደግሞ ያወረዳችሁት ካለ እንዳልኳችሁ በቀጥታ መታችሁ መክፈት ይቻላል። እንደምታዩት እኔ ከስር ስላስቀመጥኩት ከዚህ ጋር እየከፈትኩት ነው። እናንተ ፊት ለፊት ካላስቀመጣችሁት ግን እዚህ መታችሁም search ማድረግ ትችላላችሁ። ካልሆነ ደግሞ እዚህ ጋር right click ስትነኩ ሁሉም ፕሮግራሞች ይመጡላችኋል። ከዛ Excel የሚል ትፈልጉና መክፈት ይቻላል። ካልሆነ እዚህ ጋር መታችሁ search ማድረግ ያለች ይችኛዋ እዚህ ጋር መታችሁ E ን ስትጽፉለት Excel ን ፊት ለፊት ላይ ያመጣላችኋል። ከዛ ከዚህ መክፈት ትችላላችሁ። ከዛ እንደምትመለከቱት እንደዚህ አይነት ነው ይመጣላችሁ። ይሄኛው backstage ይባላል። ባዶ page ከፈለጋችሁ blank page የሚል አለላችሁ፣ እዚህ ጋር ታገኛላችሁ ማለት ነው። እንደዚሁም የተለያዩ template ኦችን ከፈለጋችሁ ከነዚሁ መምረጥ ይቻላል። ወይም ደግሞ more template ውስጥ የሚለው ውስጥም ስትገቡ በፈለጋችሁ template መጠቀም ትችላላችሁ። እንደምታዩት ሰፊ አማራጭ ይመጣል። እዚች ጋር መታችሁ እናንተ የፈለጋችኋትን search ማድረግ ይቻላል። Calendar ከፈለጋችሁ calendar ብላችሁም search ማድረግ ይቻላል። እኔ አሁን ባዶ ላይ ስለማሳያችሁ ይሄኛውን እዚች ጋር መጥቼ blank የምትለዋን ልክፈታት። ከዛ ስትከፍቱት አሁን በቀጥታ ይሄንን ነው የምታገኙት። እነዚህ እዚህ ጋር የምትመለከቷቸው አራት አራት ማዕዘን የሚመስሉት ነገሮች ሴል ይባላሉ። እያንዳንዱ ስም አላቸው። መጥቻውን click ሳደርግ F5 ላይ እንዳለው እየነገረኝ ነው። እዚህ ጋር እንደምታዩት D8 እንዲህ እያደረጋችሁ ስትሄዱ ማለት ነው። በተመሳሳይ እነዚህ ቁጥሮች ያሉበት 1 2 3 እያለ የሚቀጥለው ወደዚህ ያለው row ይባላል። ወደታች ደግሞ እንደዚህ የቆመው column ይባላል ማለት ነው። እንደዚሁም ደግሞ ለምሳሌ እዚህ ጋር ነገር ለመጻፍ ብሞክር እንደምታዩት አነስ ብሎኛል። ከፍ ብሎ እንዲታይ ወይም zoom ማድረግ ከፈለኩኝ እዚች ጋር መጥቼ እንደምታዩት መጨመር እችላለሁ። እንደዚህ ወይም rectangle ኦቹ ትልልቅ ይሆናሉ። ወደዚህ ስታደርጉት ሴሎቹ ያንሳሉ። እንዲህ እያደረጋችሁ ይሄንን መጠቀም ትችላላችሁ። ከፈለጋችሁ ደግሞ control ን ተጭናችሁ mouse ኣችሁን እንደዚህ ወደዚህ ስትጎትቱት እያደገላችሁ፣ ወደታች ስታደርጉት ደግሞ እያነሰ ይመጣል። በሁለቱ አማራጭ መጠቀም ይቻላል። ከዛ በኋላ የምትፈልጉትን ነገር ለመጻፍ እዚህ ጋር ለምሳሌ ስም ወይም name ብዬ መጻፍ ፈልጌያለሁ። እንደዚህ type አደረግኩኝ። ከዛ ወደታች መሄድ ከፈለጋችሁ አሁን መታችሁ click ማድረግ፣ ካልሆነ ደግሞ enter ስትሉትም ወደታች ይወርድላችኋል። ወደ ጎን መሄድ ከፈለጋችሁ መታችሁ እዚህ ላይ click፣ እንደዚሁም ደግሞ በ mouse መጠቀም ካልፈለጋችሁ tab ን ስትነኩ እንደምታዩት ቀጥታ ወደዚህ ይመጣል። ወደዚህ ለመመለስ shift እና tab ን ነክታችሁ መመለስ ትችላላችሁ። ወደታች እንዳልኳችሁ enter ማለት ይቻላል ማለት ነው። ተመሳሳይ አሁን እዚህ ጋር ልምጣና sales ብዬ ልጻፍ። እንደምታዩት እንደዚህ sales ብዬ ጽፌያለሁ። እነዚህ አሁን ከላይ የጻፍናቸው ነገሮች header አድርገን መጠቀም እንችላለን። ከስር ከዛ የምንፈልጋቸውን ዝርዝሮች ማስገባት እንችላለን። ጊዜያችሁን ለመቆጠብ አሁን እኔ ስም አስገባለሁ። እዚህ ጋር እንደምታዩት የተለያየ የስም ዝርዝር ኮፒ አድርጌ አስገብቻለሁ። ነገር ግን ከመስመሩ አልፎብኛል። እኔ እንዲቀመጥ የፈለግኩት በዚህ አቅጣጫ ነበረ። እንዲህ ሲሆንባችሁ በተለያየ መንገድ ማስተካከል ይቻላል። መጀመሪያ ከላይ መታችሁ left click ይዛችሁ እንደዚህ መጎተት ትችላላችሁ። ይሄኛው ግን እንደምታዩት አዋጭ አይደለም፣ አያፈጥናችሁም። የሚሻለው እዚህ ላይ ከላይ መታችሁ double click ስታደርጉት በቀጥታ ያስተካክለዋል። ካልሆነ ደግሞ ሁሉንም እንዲመርጥላችሁ እዚች ጋር ትመጣላችሁ። ከዛ አንድ ቦታ ላይ መታችሁ double click ስታደርጉ በዚህ መልክ አስተካክሎ ያስቀምጥላችኋል። እዚህ ጋር sales ብያለሁ። እዚህ ጋር ደግሞ ለምሳሌ date ወይም ደግሞ month ም ሊሆን ይችላል። እንደዚህ አስቀመጥኩኝ። ለምሳሌ እዚህ ጋር ከ June እንዲጀምርልኝ ፈልጌያለሁ። ከዛ እንደዚህ June ብዬ ጻፍኩኝ። June፣ July እያልኩ ወደታች መቀጠል ከፈለኩ አሁን እየጻፍኩት ብሄድ ያቆየኛል። ስለዚህ ምን ማድረግ ትችላላችሁ? እዚች ጋር መታችሁ እንደዚህ ስትጎትቱት እንደምታዩት ራሱ እየሞላላችሁ ይሄዳል። እስከፈለጋችሁት ይሄን ነገር መጠቀም ትችላላችሁ። ካልሆነ ደግሞ ምን ማድረግ ይቻላል? እዚች ጋር መታችሁ double click ስታደርጉት እንደምታዩት adjust አድርጎ ሁሉንም ያስገባችኋል ወይም flash fill ያደርግላችኋል ማለት ነው። ሌላው ደግሞ ለምሳሌ እዚህ ጋር ቁጥሮች ላስገባ፣ እንደምታዩት ቦታ ጠቧቸዋል። ከላይ መጥቼ double click ሳደርግ እንደዚህ ይስተካከላሉ ማለት ነው። አሁን እዚህ ጋር እንደምታዩት ግን 75,000 ይላል። መሀል ላይ መለያ ነገር ፈልጌያለሁ ማለት ነው። ስለዚህ ምን ማድረግ ትችላላችሁ? እዚች ጋር ትመጣላችሁ። የምትመለከቷት comma የምትመስለዋ ነገር click ስታደርጓት እንደምትመለከቱት በዚህ መልክ ያስቀምጠዋል። 75,000 እንደዚህ እንደሆነ እየነገረኝ ነው። ከፈለጋችሁ ደግሞ ምን ማድረግ ይቻላል? እዚህ ላይ መታችሁ control one ን ትጫናላችሁ ማለት ነው። ከዛ በቀጥታ cell format ማድረጊያው ይመጣላችኋል። እዚህ ከመጣችሁ በኋላ እዚች ጋር መታችሁ number የምትለዋ ጋር ትመጣላችሁ። Use 1000 separator የሚለውን ከተጠቀማችሁም በቀጥታ separate ያደርግላችኋል። Decimal ደግሞ ካልፈለጋችሁ ይሄኛውን ቀንሳችሁ ዜሮ ታደርጉትና okay ስትሉት እንደምታዩት 75,000 ብሎ እዚህ ጋር decimal ኦቹን አጥፍቶልኛል። በተመሳሳይ ደግሞ አሁንም ልመልሰውና እዚህ ጋር ላሳያችሁ። እንደዚህ አስገባውበት። እነዚህም point ኦች ካልፈለጋችኋቸው ሌላው ማስተካከያ መንገድ ደግሞ ምንድነው? ሙሉ መጀመሪያ ይሄንን እንደዚህ ወደታች select ላድርገው። ከዛ እዚህ ጋር decimal የምትል ታገኛላችሁ። Increase decimal የምትለዋን ብነኩ እየጨመረ ይሄዳል። ወደዚህ ብነኩት ደግሞ እንደምታዩት እየቀነሰ ሄዶ ዜሮ ያደርግላችኋል። ስለዚህ ቁጥሮቻችሁን በዚህ መንገድ ማስተካከል ትችላላችሁ። ሌላው ደግሞ ለምሳሌ እዚህ ጋር ይሄ ያስገባነው ነገር አለ። Delete ማድረግ አልፈለግንም፣ ነገር ግን መደበቅ ፈልገናል። ስለዚህ ምን ማድረግ ትችላላችሁ? Right click ትነካላችሁ እንዲህ select ካደረጋችሁት በኋላ። ከዛ በኋላ ከስር hide የሚል አለ። እንደምታዩት ጠፍቷል። እዚች ጋር የሆነች ምልክት ነገር የምትመለከቷት አለች ማለት ነው። አሁን ስራችሁ መስራት ትችላላችሁ። ፎርሙላዎቹም ካሉ ምንም ሳይረብሻችሁ መስራት ይቻላል። የደበቃችሁትን ነገር ደግሞ መልሳችሁ ማየት ከፈለጋችሁ select አድርጉትና right click፣ ከዛ እዚች ጋር unhide የምትላለች፣ እሷን ስትነኩ በቀጥታ ይመለስላችኋል። እንደምታዩት እዚህ ጋር የተደበቀብኝን አግኝቼዋለሁ። ሌላው ደግሞ ለምሳሌ column ን ቦታ መቀየር ትፈልጉ ይሆናል። Sales የሚለው እዚህ ነው ያለው፣ date የሚለው እዚህ ነው ያለው። ሁለቱን አሁን ቦታ መቀየር ከፈለጋችሁ በጣም በቀላሉ ምንድነው የምታደርጉት? መጀመሪያ ከላይ መታችሁ ትመርጡታላችሁ እንደዚህ። ከዛ እዚች ጋር ትመጡና እቺ ምልክቷ ልክ ስትመጣላችሁ shift ን ትጫናላችሁ። ከዛ የ mouse ኣችሁን left click ም ትይዛላችሁ። ከዛ እንዲህ drag አድርጋችሁ እየጎተታችሁ የምትፈልጉት ጋር ስትመጡ ትለቁታላችሁ። እንደምታዩት date እዚህ ነበረ፣ ወዲያው ቀያይሮ አስቀምጦልኛል። ወደዛ መውሰድ ከፈለኩም አሁን ያደረኩትን step መድገም ነው። Shift ን ይዤ እዚህ ጋር እመጣለሁ፣ እለቀዋለሁ። እንዲህ እያደረጋችሁ እየቀያየራችሁ ይህንን መጠቀም ትችላላችሁ ማለት ነው። በተመሳሳይ እዚህ ጋር ለምሳሌ ፍቃዱ ከላይ ያለ ከዳዊት ጋር መቀያየር ከፈለኩኝ click አደርጋለሁ። ከዛ ከዚች ጋር መጥቼ shift ን ይዝና ወደታች ጎትተዋለሁ። እንደምታዩት ከስር አረንጓዴው መስመር ወፈር ብሏል። እሱ ጋር ነው ማስቀምጥልህ እያለኝ ነው። እለቀዋለሁ። ዳዊትና ፍቃዱ በዚህ መልክ ቦታ ተቀያይረዋል። ሌላው ደግሞ table ነው። ለምሳሌ ይህን data እንዳለ በ table ማስቀመጥ ከፈለጋችሁ አንዱ ጋር መታችሁ click፣ ከዛ እዚች ጋር insert፣ እንደምታዩት table የሚል አለ። ከዛ እዚች ጋር መታችሁ click ስታደርጉ table ውስጥ ማስገባልህ እስከዚህ ያለው ነው ብሎ እንደምታዩት አማራጭ ይሰጠኛል። ከዛ ከተስማማው እዚች ጋር መጥቼ okay እለዋለሁ። Header ይኑረው ወይ የሚለውን tick ካረጋችሁት ከላይ ያሉትን ነገሮች እንደ header ይቆጥርላችኋል። Okay ያልኩት እንደምታዩት በዚህ መልክ አስገብቼዋለሁ። ከዛ ይህንን እየመጣችሁ እዚህ ጋር የተለያዩ ስራዎችን መስራት ትችላላችሁ። ዲዛይኖች አሉላችሁ። ለምሳሌ table design የሚለውን ነካሁት። እዚህ ጋር እንደምታዩት በጣም ብዙ አማራጭ አለ። ቀስቷን ነክታችሁ የምትፈልጉትን የ table አይነት ከዚህ ውስጥ መጠቀም ትችላላችሁ። Light ካደረጋችሁት ይሄ ይሆናል። በተመሳሳይ ደግሞ ይህንንም መጠቀም እንችላለን። ሌላው ደግሞ table ላይ የምታገኙት ምንድን ነው? Click አረኩበት table ኡ active ይሆናል። ከዛ table design የሚለው ጋር እመጣለሁ። እዚዋ total row የምትላለች በጣም ወሳኝ ቦታ ነች። Click ባደርግባት total ኡን እንደምታዩት የሁሉንም ደምሮ እዚች ጋር ያስቀምጥልኛል። እቺ ጋር ብነካው ይጠፋል። እንደዚህ ብነካው ደግሞ ድምሩን ያስቀምጥልኛል። እንደዚሁም ደግሞ ለምሳሌ እናንተ የፈለጋችሁት ድምር ካልሆነ መታችሁ click ታደርጉበትና drop down list የምትመስል ወይም ቀስት ነገር ስትመጣ sum አንፈልግም፣ እኛ የፈለግነው average ከሆነ average ን ስንነካው average ኡን ያስቀምጥልናል። እንዲህ እያደረጋችሁ maximum ኡን ከፈለኩኝ maximum ኡን አወጣለሁ። እንዲህ እያደረጋችሁ ደስ ያላችሁን መጠቀም ትችላላችሁ። ለምሳሌ ከሁሉ ወይም ትንሹ ማን ነው የሚለውን check ማድረግ ከፈለኩ click አደርጋለሁ። እንደምታዩት 1200 በጣም minimum እንደሆነ እየነገረኝ ነው። እዚህ ጋር ቤቲ የሸጠችው ማለት ነው። ስለዚህ table ን እንዲህ ያደረጋችሁ መጠቀም ይቻላል። Table ላይ ሰፋ ያለ ቪዲዮ ስለሰራው መመልከት ትችላላችሁ። ሌላው ደግሞ ለምሳሌ አዲስ ተመዝጋቢ ቢኖራችሁና እዚህ ጋር አዲስ row ማስገባት ከፈለጋችሁ click ታደርጋላችሁ። እዚህ ዳር ላይ መታችሁ ከዛ right click በመቀጠል insert የሚለውን ስትነኩ በቀጥታ እንደምታዩት እዚች ጋር row ታገኛላችሁ። እዚህ ጋርም ደግሞ ለምሳሌ column ከፈለጋችሁ click ከዛ insert፣ እንደምታዩት በዚህ መልክ ይገባላችኋል። በ shortcut ማድረግ ይቻላል። እዚህ ጋር click control plus ብታደርጉ ይገባላችኋል። በተመሳሳይ እዚህ ጋር ልምጣና control plus ብል መሀል ላይ እንደምታዩት በዚህ መልክ ማግኘት እችላለሁ። ሌላው Excel ላይ ወሳኝ ነገር ደግሞ conditional formatting ነው። ለምሳሌ እዚህ ጋር የምትመለከቷቸውን ነገሮች በተለያየ ሁኔታ ማየት ይቻላል። መረጥኩት። ከዛ home ጋር በመቀጠል conditional formatting የሚለው ጋር መጥቼ በምንድን ነው ማየት የፈለግከው ይለኛል። እንደምታዩት greater than የሚለውን ነክታችሁ አሁን መርጣችሁ ማስቀመጥ ይቻላል ማለት ነው። ለምሳሌ greater than የምትለዋ ጋር ልምጣና ከ100,000 በላይ ያሉትን እንደምታዩት 100,000 እየጻፍኩለት ነው። ከዚህ በላይ ያሉትን ምን አይነት color ልቀባቸው ይለኛል። ከዛ እዚህ ጋር መጥቼ ለምሳሌ light red ባድርገው okay እለዋለሁ። ከዛ በላይ ያሉትን light red እየቀባልኝ ይሄዳል። በአጋጣሚ ከ100,000 በላይ ያለው አንድ ብቻ ስለሆነ ነው። መልሰን አሁን ይሄንን እንትን ማድረግ እንችላለን። ልዩነቱን እንድታዩት ቀነስ ስላድርገውና እዚህ ጋር ለምሳሌ ከ50,000 በላይ ያሉትን ላድርገው እንደዚህ፣ ከዛ okay እለዋለሁ። እንደምታዩት ከ50,000 በላይ ያሉትን ቀይ ቀይ አድርጎልኛል። ሌሎችንም እዚህ እየመጣችሁ መስራት ትችላላችሁ። Color scale የሚል አለ፣ ራሱ በ color ይመርጥላችኋል ማለት ነው። ትልቁን ከላይ እንደምታዩት ቀይ አድርጎታል። በጣም ትንሿን ደግሞ እዚህ ጋር በአረንጓዴ አድርጎታል። ይሄ የምርጫችሁ ጉዳይ ነው ማለት ነው። እንደዚሁም ደግሞ data bar ኦችን እንዲያስቀምጥላችሁ ማድረግ ይቻላል። Click አደረኩት። ከዛ አንዱ ጋር መጥቼ click ባደረገው እንደምታዩት data bar ኦቹ በዚህ መልክ ይገቡላችኋል። በ icon ማሳየትም ከፈለጋችሁ እቺን click አደረኩባት። ከዛ በኋላ በ icon በቀጥታ መመልከት እንችላለን። መጀመሪያ ግን የዚህን ሙሉ ማጽዳት እንችላለን። ሙሉን ለማጽዳት ትመርጡታላችሁ እንደዚህ። ከዛ conditional formatting የሚለው ጋር ትመጡና clear የምትለዋን ትነካላችሁ። ከየት ነው የማጠፋው ሲላችሁ ሙሉ sheet ኡ ላይ ከሆነ የፈለጋችሁት clear rule from entire sheet ስትሉት በአጠቃላይ ይጠፋል። አሁን ተመልሰን icon ኦቹን ብቻ አድርጌ ላሳያችሁ። Click አደረኩበት። ከዛ አንደኛውን icon መምረጥ ይቻላል። እንደምታዩት ትልቁን አረንጓዴ አድርጎ ወደ ላይ፣ ቢጫውን ወደ ጎን፣ ቀዮቹን ደግሞ ወደታች እንደዚህ ያመለክታችኋል። እንዲህ ያደርጋችሁ conditional formatting ን በስፋት መጠቀም ትችላላችሁ። ሌላው ደግሞ Excel ላይ ልብ ማንለው ነገር ግን በጣም ጠቃሚ ነገር ምንድን ነው? ለምሳሌ ሁለቱን ቁጥሮች እንደዚህ መረጥኳቸው። ከዛ ከስር average ኣቸው እንደምታዩት የሁለቱን ደምሮ average ኡን ሰርቶ ይሄ ነው ይለኛል። Count ብዛታቸው ደግሞ የመረጥኩት አሁን ሁለት ስለሆነ አንድ ሁለት እንደሆነ እየነገረኝ ነው። Minimum ከሁለቱ 75,000 እንደሆነ እየነገረኝ ነው። Maximum ኡ 75,000፣ ከዛ sum ኡ ደግሞ የሁለቱ ይሄ ነው እያለኝ ነው። እንዲህ ያደርጋችሁ quick analysis መስራት ይቻላል። እስከዚህ መረጥኩት። ለምሳሌ እንደምታዩት ወዲያው ከስር እነዚህን ውጤቶች ማግኘት ችያለሁ ማለት ነው። የምትፈልጉት ቦታ ጋር ከዚያ ይሄን click ያደርጋችሁ ማስቀመጥ ትችላላችሁ። ሌላው ደግሞ የተለያዩ ነገሮችን መደመር ከፈለጋችሁ ነው። ለምሳሌ ይህችን የተወሰነች ቀነስ ስላርጋትና አሁን እዚህ ጋር እንደዚሁ ሰርቶልናል። ይሄን ነገር manually ደግሞ መስራት ከፈለጋችሁ ማድረግ ይቻላል። መጀመሪያ ደስ ያላችሁ ቦታ ጋር እንዲቀመጥ ማድረግ ይቻላል። ለምሳሌ እዚህ ጋር እንደው ከሆነ የፈለኩት click አደርጋለሁ። ከዛ is equal to እና መጥቼ click ሲደመር ልክ እንደ ካልኩሌተር እንደዚህ click እያደረጋችሁ መጠቀም ትችላላችሁ ማለት ነው። አሁን እስከዚህ ያሉትን የፈለኩት ከዛ enter ብለው ድምራቸውን እንደምታዩት እዚህ ጋር ያስቀምጥልኛል። ይሄኛው ግን ያቆያችኋል። እንደዚሁ ምን መጠቀም ይቻላል? Is equal to sum ብላችሁ ጽፉና ቅንፍ ትከፍታላችሁ። የቱን ነው የምደምረው ሲላችሁ ወደታች ያሉትን እንዳለ select ታደርጋላችሁ። አሁን data ችሁ በረዘመ ቁጥር ግን እንዲህ እየጎተቱ መምረጡ ስለሚያቆያችሁ ከላይ click ታደርጉና control shift ን ይዛችሁ ወደታች የሚያመለክተውን ቀስት ስትነኩ በአጠቃላይ ይመርጥላችኋል። ከዛ ቅንፋችሁን ዘግታችሁ enter ስትሉ ድምሩ እዚህ ጋር ያስቀምጥላችኋል ማለት ነው። በተመሳሳይ ደግሞ አሁንም ለመደመር click ታደርጋላችሁ። ከዛ በኋላ ፎርሙላ የሚለው ጋር ትመጡና auto sum የሚል አለ። እዚህ ጋር sum፣ average የተለያዩ ነገሮችን ማግኘት ይቻላል። ለምሳሌ sum ከሆነ የፈለኩት sum እላለሁ። Range የቱ ነው ሲለኝ እዚህ መጥቼ range ኡን እንደዚህ መስጠት እችላለሁ። እስከዚህ ድረስ ነው። ከዛ ቅንፌ መዝጋት፣ ከዛ enter ስለው እንደምታዩት እዚህ ጋር ድምሬን አግኝቻለሁ ማለት ነው። ሌሎች ፎርሙላዎችንም እዚህ ጋር ማግኘት ትችላላችሁ። ሁሉንም ፎርሙላዎች የሰራሁበት ቪዲዮ አለ፣ end screen ላይ አስቀምጥላችኋለሁ፣ መመልከት ትችላላችሁ። ሌላው ደግሞ filter ነው። አሁን እዚህ table ላይ የምትመለከቷት ነገር አለች። ወደታች click አድርጌ ነካኋት። Sort A to Z ይላል፣ sort Z to A ይላል። የተለያየ አማራጭ አላችሁ። A to Z ካደረጋችሁት አሁን በ alphabet B ነው የሚቀድመው ከሁሉም፣ ከዛ C እያለ ይቀጥላል። አሁንም click ላድርግበትና እንደዚሁም ከ Z ጀምር ካልኩት ደግሞ Z to A እንደምታዩት ከመጨረሻው ስም ይጀምርና እዚህ ጋር B መጨረሻ ላይ ያደርግላችኋል። እንዲህ ያደርጋችሁ መምረጥ ይቻላል። በ color ም ከፈለጋችሁ በ color ማድረግ ይቻላል። ማየት የምትፈልጉት ደግሞ ለምሳሌ ቀንሳችሁ የተወሰኑትን ሰዎች ስም ብቻ ከሆነም እንዲህ እየመረጣችሁ መመልከት ትችላላችሁ። በተመሳሳይ ደግሞ እዚህ ጋር ልምጣና በቀን አሁን ለምሳሌ የሁሉንም አልፈለኩም፣ የፈለኩት የአፕሪልን ብቻ ነው። Okay እላለሁ። የአፕሪልን እንደዚህ ያወጣልኛል። ልምጣና የ January ን መጨመር ከፈለኩም ይመጣለሁ። January ን ፈልገዋለሁ። ከዛ okay እንዲህ ያደርጋችሁ የምትፈልጉትን ብቻ ማየት ይቻላል። እዚህ ጋር ደግሞ ድምራችሁ እንዲመጣላችሁ ቅድም ባልኳችሁ መሰረት እዚች ጋር የመጣችሁ show የምትለዋን ትነኩና እዚች ጋር ድምራችሁን ማየት ይቻላል። Sum ኡን የፈለኩት የሁለቱን ደምሮ እዚህ ጋር ያስቀምጥልኛል ማለት ነው። Filter ን እንዲህ ያደርጋችሁ በስፋት መጠቀም ይቻላል ማለት ነው። እንደዚሁም number by filter የሚል አለላችሁ። እዚህ መታችሁ እዚህ ጋር እኩል የሆነውን ከዚህ የበለጠውን እያላችሁ filter ማድረግ ትችላላችሁ። እንደዚሁም ደግሞ filter ን እዚች ጋር መታችሁ data የምትላለች፣ ከዛ filter እዚህ ጋር በርቷል። እዚህ ጋር ከዚህ ጋር active ማድረግ ይቻላል። ስትነኩት filter ይመጣል፣ ስትነኩት ይጠፋል። እንዲህ ያደርጋችሁ መቆጣጠር ትችላላችሁ ማለት ነው። ከዛ አሁን ያልኳችሁ ለምሳሌ እዚህ ጋር ልምጣ፣ ከዛ filter የምትለዋ ጋር ልምጣና ከዚህ የበለጡትን ወይም ያነሱትን ማለት ፈልጌያለሁ። ስለዚህ greater than የሚለውን ነካሁት። ከዛ ከምን የበለጡትን ነው ይለኛል። ከዛ አሁን እንዲያሳየኝ የፈለኩት ከ50 ሺህ የበለጡትን ነው ማለት ነው። ከዛ እዚች ጋር መጥቼ okay እለዋለሁ። እንደምታዩት ከ50 ሺህ የበለጡት እነዚህ ናቸው። ስለዚህ መርጦ ያወጣልኛል። ድምሬንም ከስር በቀላሉ ማግኘት እችላለሁ። ሌላው ደግሞ ይሄን clear ልበለውና እዚች ጋር ልምጣ። መጀመሪያ እነዚህን ስላልፈለኳቸው ነው። Clear አልኩት፣ እንዳለ ተመልሰውልኛል። ሌላው ደግሞ ምንድነው፣ ለምሳሌ የተለያዩ ግራፎችን ማስገባት ከፈለጋችሁ ላዩ ላይ መታችሁ click፣ ከዛ እዚች ጋር insert፣ እንደምታዩት እዚች ጋር chart የምትላለች የተለያዩ እንትኖች ይመጣላችኋል። Recommended ጋር ብታረጉት አሁን recommend የሚደረጉ ወይም ከእናንተ ስራ ጋር የሚሄዱ chart ኦችን recommend ያደርጋችኋል። የተለያዩ chart አይነቶችን ያመጣላችኋል። አንዱ ላይ መርጣችሁ okay ማለት ይቻላል። ሌሎችን ከፈለጋችሁ ደግሞ all chart ጋር ትመጣላችሁ። አሁን column ላይ ነው ያለው።
Line ከፈለጋችሁ line፣ pie chart ከፈለጋችሁ እዚህ ጋር በጣም ሰፊ አማራጭ ነው ያለው ማለት ነው። ያው column chart ነው የፈለኩት። እንደዚሁም recommended ጋር ሄጄ እሱ ይሻላል ያለኝም እመርጥለታለሁ። ለምሳሌ ይሄኛውን አደረኩት። ከዛ እዚች ጋር መጥቼ okay እለዋለሁ። በቀጥታ እንደምታዩት በዚህ መልክ ያስገባልኛል። ከዛ እዚህ ጋር ገብቼ የምፈልገውን edition መስራት እችላለሁ። Size ኡን ለመቀነስ አሁን እንዳረኩት ጫፏ ላይ ይዛችሁ left click ይዛችሁ ማሳነስ መጨመር ይቻላል ማለት ነው። እንደዚሁም ደግሞ እዚች ጋር plus የምትለዋን እየነካችሁ የተለያዩ ነገሮችን መጨመር ትችላላችሁ። እንደምታዩት plus አልኩት። Axis ካልፈለኩ ይሄን ነካዋለሁ። እንደዚህ እያደረጋችሁ የማትፈልጓቸው ነገሮች ካሉ ማጥፋት እንደዚሁም ደግሞ መጨመር ትችላላችሁ ማለት ነው። Graph ላይ በጣም ሰፋ ያሉ የተለያዩ ቪዲዮዎችን ስለሰራው እነሱን ገብታችሁ መመልከት ትችላላችሁ። ሌላው Excel ላይ በጣም ወሳኙ ነገር pivot table ነው። ልክ እንደዚህ table ኣችሁን አስገብታችሁ እዚች ጋር table design የምትለዋን ስትነኩ summary with pivot table ወይም በ pivot table summary አድርጌ ላሳያችሁ ይላችኋል። ይሄን okay ስትሉት እዚህ ጋር መታችሁ ከዛ እንደምታዩት okay ትሉታላችሁ። ከዛ በኋላ በዚህ መልክ pivot table ኣችሁን ይከፍትላችኋል። ሌላው በሌላም መንገድ pivot table መክፈት ይቻላል። ለምሳሌ ልውጣና ላሳያችሁ። የዚህን ነበር የፈለኩት። ስለዚህ ምን ማድረግ ይቻላል? Insert፣ እንደምታዩት pivot table የሚል አለ። እሱን ትመርጡታላችሁ። Range ስጡኝ ሲላችሁ click ታረጉና እንደዚህ ነው እንዳለ ማየት የፈለኩት ትላላችሁ። ከዛ ከስር ቀስቷን ነክታችሁ okay ትሉታላችሁ። በቀጥታ ወደ pivot table ይወስዳችኋል ማለት ነው። ከዛ እንደዚህ pivot table ጋር ከመጣችሁ በኋላ ማየት የምትፈልጉትን ነገር ብቻ እያወጣችሁ ማየት ይቻላል። ለምሳሌ ስም ዝርዝር ብቻ ማየት ከፈለኩ ስም ዝርዝር፣ ካልፈለኩ አጠፋዋለሁ። Date ኡን ብቻ ማየት ከፈለኩ date ኡን፣ ምን ያህል ሽያጭ አለ የሚለውን sales ኡን ብቻ ማየት ከፈለኩኝ sales ኡ click አደርግበታለሁ። Sales ኡ ብቻ ይመጣል ማለት ነው። ስለዚህ እንዲህ እያደረጋችሁ ማየት ይቻላል። እንደዚሁም ደግሞ ለምሳሌ ወደ column እና ወደ እንትን እንዲመጣላችሁ drag እያደረጋችሁ ስትለቁት እየገባላችሁ ይሄዳል። Row ላይ ከፈለጋችሁ row ላይ ስታደርጉት በዚህ መልክ እንደምታዩት data ውን label አድርጎ ያሳያችኋል። በአጭሩ አሁን pivot table የምንለው የተለያዩ data ዎችን ለሪፖርት እንደዚሁም ደግሞ ለተለያየ ነገር minimize አድርጋችሁ የምትፈልጓትን ብቻ የምታዩበት ነው ማለት ነው። እሱ ላይ በሰፊው የሰራሁት ቪዲዮ አለ። እዚህ end screen ላይ አስቀምጥላችኋለሁ። እሱንም መመልከት ትችላላችሁ። ሌላው pivot table ላይ አሪፉ ነገር ምንድነው? ለምሳሌ ይህን data በዚህ መልክ አስገባነው። ከዛውን ቀይረን ይህንን percentage ኡን ብቻ ማየት ከፈለግን እላዩ ላይ መተን right click እንነካለን። ከዛ ከስር ስትመጡና show value as የምትለዋ ጋር ትመጣላችሁ። በፈለጋችሁት ማየት ይቻላል። Percentage ከፈለጋችሁ percentage ትሉታላችሁ። ከዛ percent ኡ ሰርቶ በጣም በቀላሉ እዚህ ጋር ያመጣላችኋል ማለት ነው። በዚሁ አጋጣሚ pivot table ላይ 20 ደቂቃ አካባቢ በሰፊው የሰራሁት ቪዲዮ አለ። እሱን መመልከት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው፣ ስራችሁን ከጨረሳችሁ በኋላ save ማድረግ ከፈለጋችሁ ፋይል የምትላለች እዚህ ጋር የምትመለከቷት እሷን ትነኩና እንደ አዲስ ከሆነ እዚች ጋር save as የምትላለች እሷን ትነካላችሁ። ከዛ በኋላ የት ነው የምታደርጉት ይላል። ቦታ ትመርጡለታላችሁ። ያው This PC የሚለው ጋር ነው። እንደዚሁም desktop ላይ ነው ማድረግ የፈለኩት፣ እሱን መርጥለታለሁ። ከዛ እንደምታዩት እዚህ ጋር ስም እንድሰጡት ያዛችኋል። ደስ ያላችሁን ስም ትሰጡታላችሁ ማለት ነው። እንደምታዩት Excel format ነው። ከዛ እዚህ ጋር መታችሁ save የምትለዋን ትነኩና save ታደርጉታላችሁ። ስለዚህ Excel ን ከዜሮ ለመጀመር በቂ ነገር አግኝታችኋል ብዬ አስባለሁ። በዚሁ አጋጣሚ በግል መማር የምትፈልጉ እንደዚሁም ደግሞ ዋስትና ያላቸውን ላፕቶፕ እና desktop ኦችን መግዛት የምትፈልጉ ከስር ባለው ስልክ መደወል ትችላላችሁ ማለት ነው። ይህንንም ቪዲዮ ከወደዳችሁትና በቀጣይም የተለያዩ ቪዲዮዎች እንዲሰራላችሁ ቪዲዮ like ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።